በገጠመኞች የታጀበ የህይወት ጉዞ በሌተና ጀነራል አዲስ ተድላ። የጓድ ኃይሉ ይመኑ ራስን ማጥፋት። በጣሊያን ጥገኝነት ዘመን መጀመሪያ ምዕራፍ ላይ የገጠመኝ አሳዛኝ ሁኔታ የጓድ ኃይሉ ይመኑ ራሱን ማጥፋት ነበር። በዚያን ዕለት አርብ ግንቦት 23 ቀን 83 ዓ.ም ከቀኑ 11 ሰዓት ገደማ ጓድ ኃይሉ ይመኑ የራሱን ሕይወት አጠፋ። በዚያን ምሽት እኔና ተስፋዬ እጃችንን ለመስጠት እስኪጠሩን ድረስ መኝታ ቤት በመጠባበቅ ላይ ሳለን የአምባሳደሩ ባለቤት ሚስስ አንጀሊቲያና እና ጠባቂው ፓውሎ በድንጋጤና በተቸኮለ ሁኔታ እኛ ዘንድ መጥተው ያልተጠበቀ አደጋ ስለተፈጠረ ዛሬ ስለማትሄዱ ሻንጣችሁን አስቀምጡ አሉን። በመቀጠልም ከእናንተ ጓደኞች መካከል አቶ ኃይሉ ይመኑ ራሱን ስለገደለና ብርሃኑ ደግሞ መሳሪያ ይዞ ከኤምባሲው ጠባቂ ወታደሮች ጋር ስለተፋጠጠ ሁኔታው እስኪበርድ ድረስ ዛሬ ማንም አይሄድም አሉ። በወቅቱ አንድ ላይ ከነበሩት መካከል ጓድ ወሌና ጓድ ፋሲካ ለመሄድ ዝግጁ ሆነው ይጠብቁ እንደነበር ገልጠውልናል። በሌላ በኩል በኃይሉ ሞት ምክንያት የተፈጠረው ግርግር ኤምባሲው ወደ ሮም ደውሎ ሁኔታውን ለበላይ አካል እንዳስረዳና ሌላ ተመሳሳይ ችግር እንዳይከሰት በማሰብ የውጭ ጉዳይ ሚኒስትሩ ሚስተር ዴሚኬሌስ ሰዎቹ ለጊዜው እንዲቆዩ መወሰኑን በተጨማሪ አስረዱን። ስለ ጓድ ኃይሉ ይመኑ ራሱን ማጥፋት በወቅቱ እዚያው አብረው የነበሩት ጓድ ብርሃኑ ባይህ፣ ጓድ ወሌ ቸኮልና ጓድ ፋሲካ ሲደልል ለእኔና ለጀኔራል ተስፋዬ ስለ ሁኔታው የነገሩንን በጥቅስ መልክ ከታች አቅርቤያለሁ። ዝርዝር ሁኔታውን ከኃይሉ አጠገብ ከነበረው ከብርሃኑ ባይህ ነው የሰማሁት። አርብ ግንቦት 23 ቀን 83 ዓ.ም ከቀኑ 11 ሰዓት ተኩል ገደማ የኤምባሲው አንደኛ ጸሐፊ ዶክተር ዲቪኖ አውቶማቲክ ድግን መትረየስ በታጠቀ ሁለት የጣሊያን ወታደሮች ታጅቦ መጥቶ እኔን ሌሎች ወዳሉበት ክፍል እንድሄድ ነግሮኝ አንድ ላይ ስንሆን አዲስ ነገር ተፈጥሯል በማለት ጀምሮ ጋዜጠኞች ባሉበት ለኢህአዴግ እንደሚያስረክቡን፣ ጋዜጠኞችና ተረካቢዎች በግቢው በር ላይ እየጠበቁ እንደሆነ፣ እስከዚያን ጊዜ የተያዙትም ባለስልጣኖች በፖለቲካ ትምህርት ቤት የገቡ ስለሆኑና በጋዜጠኞች ፊት ከተረከቡን ምንም እንደማያደርጉን ነግሮን ለመውጣት እንድንዘጋጅ አሳሰበን። በዚህ ጊዜ እኔ በንዴት ለጣሊያን መንግስት ጥገኝነት የመጣን ስለሆነና በጣሊያን መንግስት ጥበቃ ስር ስለምንገኝ ልታስረክቡን አይገባም፣ እጃችንን ለመስጠት ብንፈልግ ኖሮ መጀመሪያም እዚህ ሳንመጣ እንሰጥ ነበር። አሁን የተባበሩት መንግስታት የስደተኞች ኮሚሽን ተወካይን ጥሩልን፣ ምንም ቢሆን እጃችንን አንሰጥም። ለምን አጃቢዎችን ትእዛዝ ሰጥተህ ተኩሰው አይገሉንም ስለው ሌሎች ዝም እንድልና ፋሲካ ካውንስለሩን እንዲያነጋግረው ስለጠየቀኝ እንደምንም ዝም ብዬ ሳዳምጥ አንዳንዴም እርሱ በለሰለሰ ሁኔታ ሲነጋገር ጣልቃ እየገባው ስደነፋባቸው ይሄ የጣሊያን መንግስት ውሳኔ ነው አለና እቅጩን ዲቪኖ ተናገረ። አንወጣም ብለው ከ10 ደቂቃ በኋላ እመለሳለሁ ተዘጋጅታችሁ ጠብቁኝ ብሎ እንዳመጣጡ ከአጃቢዎቹ ጋር ተመለሰ። በዚያን ጊዜ እኔ ቢጃማዬን እንደለበስኩ ስለነበር ወደ መኝታ ቤቴ ሄጄ ልብሴን ቀይሬ ጣሊያኖች አቋማቸውን የማይቀይሩ ከሆነ የራስን ማጥፋት ዓላማዬን ተግባራዊ የማደርግበትን ሁኔታ አመቻችቼ ስመለስ ክፍሉ ባዶ ሆኖ አገኘሁት። እየዞርኩ ክፍሎቹን ሳንኳኳ ሁለቱ ፋሲካና ወሌን አንድ ክፍል ውስጥ አገኘኋቸው። ጓድ ኃይሉ የት ሄደ ብዬ ስጠይቃቸው ክኒን በብዛት ሊውጥ ብንይዘው ሁለታችንንም እየከፈተረ እኔ ሕይወት ውስጥ አትግቡ ብሎ ሽጉጥ ስላለው ራሱን ለመግደል ጥሎን መታጠቢያ ቤት ገብቶ በሩን ቆለፈው አሉኝ። እኔም በጣም ጥሩ፣ እኔም ራሴን እገላለሁ ብዬ ወደ መታጠቢያ ቤቱ ሄጄ በሩን ሳንኳኳና ኃይሉ ማን ነው ሲል እኔም ራሴን ለመግደል እፈልጋለሁ ስለው በሩን ከፍቶልኝ ገባሁ። ስገባ ኃይሉ ሽጉጡን ጆሮ ላይ እንደደገነ ፊቱን ወደ መታጠቢያ ገንዳው አዙሮ ቆሞ ነበር። እኔም አትቸኩል፣ በግድ ይዘው የሚያስረክቡን ከሆነ እኔም ራሴን አጠፋለሁ፣ ግን አሁን ብዙ እድል ስላለን ምናልባት በግድ አሳልፈው አይሰጡንም ይሆናል አልኩት። በዚህ ጊዜ እሱ ፊቱን ወደ መታጠቢያው ገንዳ፣ እኔ ደግሞ ጀርባዬን ወደዚያ አድርጌ ነበር የቆምነው። በዚያ ሁኔታ እንዳለን ካውንስለሩ ከሩቅ በእንግሊዝኛ ብርሃኑ ብርሃኑ፣ ጥሩ ዜና ጥሩ ዜና እያለ እየጮኸ ሲመጣ ያኔውኑ ተኩስ ሰማሁ። ዞር ስል ኃይሉ ከጆሮ ግንዱ ላይ ተመትቶ የመታጠቢያ ገንዳውን ተደግፎ ጋደም እንዳለ ደም ከጆሮ መብቀያ ላይ እንደ ምንጭ ውሃ እየተፍለቀለቀ ነበር። ሽጉጡ እግሩ አጠገብ ወድቆ ነበር። አንድ እግሩ አጠፍ ብሎ ሌላኛው ተዘርግቷል። ሽጉጡ ለማንሳት በሱ ላይ መራመድ ስለነበረብኝ ይቸግር የለም ወይ ሬሳ መራመድ የሚለው አባባል ትዝ አለኝ። እንደምንም ብዬ አንድ እግሬን ብቻ አሳልፌ ሽጉጡን አነሳሁትና ጆሮ ግንዴ ላይ ደቀንኩት። ሆኖም ቶሎ መልሼ ወገቤ ላይ ሻጥ አደረግኩትና ካውንስለሩ የሚለውን ለመስማት ወሰንኩ። ካውንስለሩ ሚኒስትር ዴሚን ኬሊ፣ የጣሊያን መንግስት የውጭ ጉዳይ ሚኒስትር ማለት ነው፣ እዚሁ እንድትቆዩ ፈቅደዋል፣ የፈለጋችሁትን ያህል ትችላላችሁ ወዘተ እያለ ሲጮህ የኤምባሲ ወታደር አንድ ጥይት ተኮሰ። ብርሃኑም ድምፁን ከፍ አድርጎ ኃይሉ ራሱን ገሏል፣ እኔም ራሴን እገላለሁ አለው። የለም ተፈቅዷል፣ መቆየት ትችላላችሁ አለ ካውንስለሩ። አሳልፈን እንሰጣችኋለን እያልክ ብሎ ብርሃኑ መለሰለት። ይህንን ሁኔታ እነ ፋሲካም ለእኔና ለተስፋዬ አስረድተውናል። የጓድ ኃይሉ ፍጻሜ እንደዚህ ነበር። አምባሳደር ስለ ኃይሉ መሞት ለወያኔ ሰዎች ወዲያው ነግሮ ስለነበር ለጊዜው የእኛን እጅ የመስጠት ጉዳይ አቆይተው የኃይሉን አሟሟት ሁኔታ ለማጣራት ወሰኑ። ይሁንና ጓድ ኃይሉ ራሱን ስለመግደሉ ምንም የሚያጠራጥር ነገር ስላልነበረ በዚያው ሰሞን አስከሬኑ ለቤተ ዘመዱ ተሰጠ። ከዚያም ወያኔ አቶ ኃይሉ በፈጸመው ወንጀል በመጨነቁ ራሱን ገደለ የሚል መግለጫ በመገናኛ ብዙሃን አወጣ። የአቶ ኃይሉ ሞት ከመነገሩ በፊት ሁኔታውን ለአንዳንድ ሰዎች በስልክ ለማስረዳት ሞክሬ ነበር። በዚያን ጊዜ ከኢትዮጵያ ውጭ መደወል እንችል ስለነበር ወደ አሜሪካ ደውዬ ለአልማዝ በቅድሚያ ሁኔታውን በመግለጼ ዜናው በተነገረ ጊዜ አልተደናገጠችም። በዚያው ሰሞን አዲስ አበባ ውስጥ ብዙ ሁኔታዎች ይከሰቱ ነበር። ከዛሬ ነገ በእኔ በብሩክታዊትም ሆነ በነ አስራት የነሽ ላይ አደጋ ይደርስ ይሆናል በሚል አልማዝ ብዙ ጭንቀት ውስጥ እንደነበረች አስታውሳለሁ። ስለሆነም አስራት የነሽ በጊዜው ለአልማዝ በመደወል ልታጽናናት ትሞክር እንደነበር አውቃለሁ። በዚሁ ሰሞን የኃይሉ ይመኑ ባለቤት ከአሜሪካ ደውላ የአሟሟቱን ሁኔታ ለማጣራት በፈለገችበት ጊዜ እኔ ቀርቤ በማነጋገር ሁኔታውን በማብራራት ለማጽናናት ሞክሬያለሁ። ጓድ ኃይሉና እኔ ለረጅም ጊዜ ዘመቻ መምሪያ አብረን መስራታችንን ባለቤቴ ስለምታውቅ የሰጠኋትን ማብራሪያ የተቀበለች ይመስለኛል። ከጓድ ኃይሉ ሞት ማግስት ማለትም ግንቦት 24 ቀን 83 ዓ.ም በኤምባሲ ውስጥ የነበርነው ሰዎች በአምባሳደሩ መኖሪያ ቤት ተሰባስበን ስለሚቀጥለው እርምጃችን ተነጋገርን። ይኸውም በወያኔ በኩል አሁንም እጃችንን እንድንሰጥ የሚጠበቅ በመሆኑና ኤምባሲውም አውጥቶ እንዲሰጥ ለማስገደድ በሚል ሳቢያ ተጽዕኖ ማድረግ እንደሚጀመር ስለተገለጸልን አቋም መውሰድ ያስፈልገን ነበር። ወያኔ የኤምባሲውን እንቅስቃሴ አስቸጋሪ በማድረግ ተጽዕኖ ለማድረግ እንዳቀደና ከዚህ በምንገኝ ሰዎች ንብረት ላይም እርምጃ ለመውሰድ ማቀዱን ገለጹልን። ስለሆነም እነዚህ ነገሮች ሁሉ በማገናዘብ እያንዳንዱ ሰው የራሱን ውሳኔ ማድረግ ነበረበት። በውይይቱ ላይ ጓድ ወሌ፣ ጓድ ፋሲካና ጀነራል ስዩም እጃቸውን ለመስጠት ሲወስኑ፣ ጀነራል ተስፋዬና ጓድ ብርሃኑ ለመቆየት ወሰኑ። በእኔ በኩል በሁለት ምክንያቶች ማለትም አንደኛ እስከ መቼ ድረስ በኤምባሲው ላይ ሸክም ሆኖ መቆየት ይቻላል፣ ሁለተኛ ደግሞ ከኔ ጋር አብረው የነበሩ በርካታ ጀነራሎች ሲታሰሩ ከነሱ ተለይቼ ራሴን ለማዳን ለምን እዚህ እቀራለሁ በሚል መጀመሪያ ላይ እጅ ለመስጠት አስቤ ነበር። ጀነራል ተስፋዬ በፊት የነበረውን የመሄድ ውሳኔ የቀየረው በአንድ በኩል በብርሃኑ ግፊት ሲሆን፣ በሌላ በኩል ደግሞ እነ ጓድ ወሌም እንዲቀርና የወደፊቱን የፖለቲካ አዝማሚያ እንዲጠብቅ ስለመከሩት ነበር። ከዚያም ሁለቱ የፖለቲካ ቢሮ አባላት ለመቆየት በመወሰናቸው ሌሎች እኔም መቅረት እንዳለብኝ መከሩ። በተለይ ጓድ ፋሲካ የወያኔ መንግስት ከሌሎቹ ባለስልጣናት ይልቅ በደርግ አባሎች ላይ ሊጨክን ስለሚችል የኔ ከነተስፋዬ ጋር እዚህ መቆየት አስፈላጊ መሆኑን አጥብቆ አሳሰበኝ። በመሆኑ በእነርሱ ምክርና ግፊት እኔም በጣሊያን ኤምባሲ ለመቆየት ወሰንኩ። በወቅቱ ይህን ውሳኔ ሳደርግና ከነፋሲካ ጋር መለያየታችን ሲታወቅ አምባሳደሩ ለሁላችንም የምሳ ግብዣ ካደረገልን በኋላ ሶስቱን ሰዎች ማዕከላዊ ምርመራ ድረስ አጅቦ ወስዶ አስረከበ። ለመቅረት የወሰንነው የሶስታችን ጉዳይ ግን በንጥልጥል የተተወና ቀጥሎ ምን እርምጃ እንደሚወሰድ ገና ግልጽ ያልሆነ ነበር። እኔና ተስፋዬ እንደ በፊቱ ሁሉ በአምባሳደሩ ቤት በእንግድነት መኖር የቀጠልን ሲሆን ጓድ ብርሃኑ በቆየበት ቤት ብቻውን መኖር ቀጠለ። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።